አርዕስተ ዜና። ኢትዮጵያ ወደ አውሮፓ የመግቢያ ፈቃድ ከተሰጣቸው መካከል ተካታለች። ታላቁን የህዳሴ ግድብ ግንባታ በ5 ዓመት ማዘግየት ኢትዮጵያንን 41.7 ቢሊዮን የአሜሪካ ዶላር ያሳጣታል ተባለ። የዓለም ባንክ ለኢትዮጵያ መስጠት አቅዶ የነበረውን 500 ሚሊዮን ዶላር አስቸኳይ የገንዘብ ድጋፍ አገደ። ትግራይ ክልል የምርጫ ኮሚሽን ለማቋቋም ነገ ምክክር እንደሚያደርግ ተገለጸ። የጊኒቢሳው ፕሬዝዳንት ሚኒስትሮችን አባረሩ። ቦይንግ 737 ማክስ አውሮፕላን የሙከራ በረራ ሊያደርግ ነው። ጤና ይስጥልኝ ውድ የእናት ቲዩብ ተከታታዮች፣ ይህ እናት ዜና ነው። አብሬያችሁ የምቆየው ዘካርያስ ተስፋዬ ነኝ። ቻናላችንን subscribe በማድረግ የቤተሰባችን አባል ይሁኑ። በመጀመሪያም ኢትዮጵያ ወደ አውሮፓ የመግቢያ ፍቃድ ከተሰጣቸው መካከል ተካታለች። ኢትዮጵያ ወደ አውሮፓ ህብረት አባል ሀገራት ለመግባት የሸንገን ቪዛ ፍቃድ ካገኙ 11 የአፍሪካ ሀገራት መካከል አንዷ ሆናለች። በዚህ ዝርዝር ውስጥ አሜሪካና ብራዚል ያሉ ወረርሽኙ ያገረሸባቸው ሀገራት አልተካተቱም። በህብረቱ ሸንገን ቪዛ ፍቃድ ከተሰጣቸው 54 የዓለም ሀገራት መካከል ከአፍሪካ አልጄሪያ፣ አንጎላ፣ ግብጽ፣ ሞሪሺየስ፣ ሞሮኮ፣ ሞዛምቢክ፣ ናሚቢያ፣ ሩዋንዳ፣ ቱኒዚያና ዛምቢያ ተካተዋል። የሸንገን ቪዛ አብዛኛውን የአውሮፓ ህብረት አባል ሀገራት ውስጥ ተጓዦች ያለገደብ እንዲንቀሳቀሱ የሚያስችል የቪዛ አይነት ነው። ታላቁ የህዳሴ ግድብ ግንባታ በ5 ዓመት ማዘግየት ኢትዮጵያን 41.7 ቢሊዮን የአሜሪካ ዶላር ያሳጣታል ተባለ። በውጭና በሀገር ውስጥ የሚገኙ የኢትዮጵያ ምሁራኖች ስብስብ የተለያዩ ምጣኔ ሀብታዊ ስሌቶችን አጥንቶ ባወጣው ጋዜጣዊ መግለጫ መሰረት ታላቁ የህዳሴ ግድብ ለኢትዮጵያ ኢኮኖሚያዊ ሽግግር ተስፋ መሆኑን ጠቅሷል። የግድቡ መራዘም አገሪቱ የያዘችው የኢንዱስትሪ ማስፋትን እንደሚያስተጓጉል መግለጫው ይገልጻል። የግብርና ዘርፉን በማዘመን የመስኖ ተጠቃሚ እንዳትሆን ብሎም የኤሌክትሪክ ተጠቃሚ ሆና በሚሊዮን የሚቆጠሩ ዜጎቿን ከጨለማ ህይወት እንዳታወጣ አልፎ ተርፎም በቀጠናው ሰላም እንዳይኖር ያደርጋል ተብሏል። ወደ ቀጣዩ መረጃ ስናልፍ የዓለም ባንክ ለኢትዮጵያ ለመስጠት አቅዶ የነበረውን የ500 ሚሊዮን ዶላር አስቸኳይ የገንዘብ ድጋፍ አገደ። የዓለም ባንክ ለኢትዮጵያ ለመስጠት አቅዶ የነበረውን የ500 ሚሊዮን ዶላር አስቸኳይ የገንዘብ ድጋፍ ወደ ባንኩ ቦርድ ቀርቦ እንዳይጸድቅ መታገዱን የተቋሙ ታማኝ ምንጮች ለኢትዮጵያ ኢንሳይደር ገለጹ። የእገዳው ውሳኔውን ያስተላለፉት የዓለም ባንክ ከፍተኛ የስራ አስፈጻሚዎች ናቸው ብለዋል። በኢትዮጵያ መንግስት ጠያቂነት ለስምምነት ተዘጋጅቶ የነበረው ይህ የገንዘብ ድጋፍ ለዓለም ባንክ የስራ አስፈጻሚዎች ዳይሬክተሮች ቦርድ አባላት ሊቀርብ ቀጠሮ ተይዞለት የነበረው ለመጪው ሐሙስ ሰኔ 25 2012 ዓ.ም እንደነበር የተቋሙ ምንጮች አስታውቀዋል። የትግራይ ክልል የምርጫ ኮሚሽን ለማቋቋም ነገ ምክክር እንደሚያደርግ ተገለጸ። ትግራይ ክልል የራሱን ምርጫ ኮሚሽን ለማቋቋም የሚያስችለውን አዋጅ እንዲሁም የምርጫ ስነ ምግባር አዋጅ አዘጋጅተው ለውይይት ማቅረቡን አመልክቷል። በዚህም በክልሉ ለመካሄድ እቅድ ከተያዘለት ክልላዊ ምርጫ ጋር በተያያዘ ሁለት የህግ ረቂቅ ሰነዶች ተዘጋጅተው ነገ ማክሰኞ በትግራይ ከሚንቀሳቀሱ ተቃዋሚ የፖለቲካ ድርጅቶች ጋር ለመወያየት ቀጠሮ መያዙን ለማወቅ ተችሏል። ከፖለቲካ ፓርቲዎች ጋር ምክክር ከሚደረግባቸው ረቂቅ ሰነዶች አንዱ ምርጫና የምርጫ ስነ ምግባር ረቂቅ አዋጁ 130 አንቀጾችን የያዘ ነው ተብሏል። ወደ አፍሪካ ዜና ስንመለስ የጊኒቢሳው ፕሬዝዳንት ሚኒስትሮችን አባረሩ። የጊኒቢሳው ፕሬዝዳንት ኡማር ሲሲኮ ኢምባሎ አምስት ሚኒስቴሮችን ከስራ ማባረራቸው ተገለጸ። የተባረሩት የመከላከያ፣ የውስጥ ጉዳይ፣ የኢኮኖሚ፣ የግብርናና የኤነርጂ ሚኒስቴሮች ሲሆኑ ምክንያቱን በተመለከተ የተሰጠ ማብራሪያ የለም። ሚኒስቴሮቹ የተባረሩት ዛሬ ከሚካሄደው የፖለቲካ ጥምረት አገሪቷን ለማስተዳደር ያለውን መብት በተመለከተ ከሚካሄደው የፓርላማ ክርክር ቀደም ብሎ ነው። ከውጭ ወዳገኘነው መረጃ ስናልፍ ቦይንግ 737 ማክስ አውሮፕላን የሙከራ በረራ ሊያደርግ ነው። ቦይንግ ማክስ 737 አውሮፕላን በዚህ ሳምንት ወሳኝ ፍተሻ በረራ ያደርጋል። ምናልባትም ከዛሬ ከሰኞ ጀምሮ ለ3 ቀናት የሚቆየው የማክስ 737 የሙከራ የፋይናንስና የመልካም ስም እጦት ለገጠመው ቦይንግ እንደ እምርታ ተደርጎ ይወሰዳል። ሆኖም የዚህ ሙከራ በረራ ስኬታማነት ማክስ 737 ወደ ገበያ የመመለስ ዋስትና አይሰጠውም ተብሏል። ዜናው አበቃ። አብሬያችሁ የቆየሁት ዘካርያስ ተስፋዬ ነበርኩ።
እናት ቲዩብን subscribe በማድረግ በየሰዓቱ አዳዲስ መረጃዎችን ያገኙ። እናመሰግናለን።